መልእክት በምድራችን ያላችሁ ቅዱሳን እንደዚሁም መላው የኢትዮጵያ ሕዝብ ይህንን የእግዚአብሔርን ቃል የእግዚአብሔርን እውነት ስንካፈል እግዚአብሔር በሰጠን በዚህ መልካም አጋጣሚ እግዚአብሔርን በማመስገን ነው። ዛሬም እንደ እግዚአብሔር ቃል በልቤ እግዚአብሔር ያስቀመጠውን አሁን ካለው ተጨባጭ ሁኔታ አንጻር እግዚአብሔርም ከሰጠን ከዚህ መልካም አጋጣሚ ጋር በማያያዝ አንዳንድ ነገሮችን እንነጋገራለን። እግዚአብሔር የተመሰገነ ይሁን። እስቲ ሁላችንም ወደ እግዚአብሔር ቃል ከመሄዳችን በፊት አንገቶቻችንን ዝቅ አድርገን በያለንበት ስፍራ አምላካችንን እግዚአብሔር የሚመጣውን ቃል እንዲባርክልን እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። አምላካችንና አባታችን ሆይ፣ በፊትህ ዛሬ የቃልህን ደጆች እንድትከፍትልን፣ ከቃልህም እውነት የጥበብን ምክር እንድትሰጠን፣ የጸጋንም መንፈስ እንድታካፍለን በጌታ በኢየሱስ ስም እንጸልያለን። ዛሬ በአንድም በሌላም መንገድና አጋጣሚ የእውነትህን ቃል ለሚሰሙ ሁሉ ልቦናቸውን እንድታበራ፣ አእምሯቸውን ሁሉ ደግሞ እንድትፈውስ፣ ለእኔም ለባሪያህ እግዚአብሔር ሆይ ጸጋህ እንድታበዛልኝ በጌታ በኢየሱስ ስም እጸልያለሁ። አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ላለፉት ጥቂት ቀናት በተመሳሳይ ሁኔታ በተለያየ አግባብ የእግዚአብሔርን ቃል ስንሰማ ነበረ። ዛሬም እንግዲህ በተነሳንበት መሰረታዊ ዓላማ ከኔም ጋር አንዳንድ የእግዚአብሔርን እውነቶች እንካፈላለን። እንደ መግቢያ ልናገር የምፈልገው ነገር ምንድን ነው? ሁልጊዜ እንደሚባለው የችግሮችን መንስኤ ማወቅ ወደ መፍትሄው በሚደረግ ጉዞ ግማሽ መንገድ መሄድ ነው ይባላል። የችግሮችን መንስኤ ማወቅ ወደ መፍትሄው በሚደረግ ጉዞ ግማሽ መንገድ ያክል መሄድ ነው የሚባል ነገር አለና ዛሬም በዓለም በአገር በአጠቃላይ በመጡት ችግሮች ሁኔታ ውስጥ ነገሮችን ስንመረምር፣ የችግሮቻችንን መንስኤ ስንመረምር ምን ይታየናል ከሚለው ብንነሳ ወደ መፍትሄው እንንደረደራለን ብዬ አስባለሁና ብዙ ጊዜ ለሚፈጠሩ በየዘመናቱ በየአገራቱ በየጊዜው ለሚፈጠሩ ችግሮች መቼም አንድና ወጥ መንስኤ ላይኖረው ይችላል። ምናልባት መፍትሄ ይሆናል አንድና ወጥ፣ መንስኤ ግን ተደራራቢ ተቀራራቢ የሆኑ የተለያዩ ነገሮች ሊያመጡት ይችላሉ እና የመንስኤ ምንጭና አቅጣጫ ድርብርብ ሊሆን ይችላል መፍትሄ አንድ ቢሆንምና አሁንም በዓለማችን በዘመናችን በተከሰቱ ችግሮች፣ ከዚህም በፊት በዓለማችንም በአገራችንም በዘመናችን ለሚከሰቱ ችግሮች እነዚህን ነገር ብንመረምር፣ መንስኤያቸውን ብንመረምር አንድ ሁለት ሶስት ነገሮችን እናገኛለን። አንዳንድ ጊዜ በየዘመናቱ የመጡብንን ችግሮች፣ በየዘመናቱ የምንገባባቸውን የመጡብንና የምንገባባቸውን ችግሮች ስንመረምር ጌታን ስለበደልኑ ተቆጥቶ ይህ መጣብን፣ ይህ ችግር መጣብን ከምንለው በላይ ወይም ደግሞ ሰይጣን መጣብን ከምንለው በላይ ወገኖቼ እርስ በርሳችን በመጋጨታችን፣ እርስ በርሳችን ባለው የተሳሳተ መስተጋብር የመጣብን ችግር እጅግ ይበልጣል ብዬ አስባለሁ። አዎ፣ እግዚአብሔር የበደልኑ፣ እግዚአብሔር የሚያስቆጣኑ ብዙ ነገሮች ይኖራሉ። ሰይጣን ተንኮለኛና ክፉ ስለሆነ በየዘመናቱ የሚያመጣቸው ክፉ ጥቃቶች ይኖራሉ። እነዚህ ነገሮች ካመጡብንና ካደረሱብን ችግር በላይ ግን እርስ በርሳችን ባደረግነው መጋጨት፣ ባለመስማማታችን፣ በአንድም በሌላም እንደ ቤተ ክርስቲያንም እንደ ማህበረሰብም እርስ በርሳችን ያለው ይሄ horizontal የሆነው ግጭታችን ያመጣብን ጣጣ ብዙ እንደሆነ ማሰብና ማስተዋል ያስፈልጋል። የእግዚአብሔርን ቁጣ ለመመለስ በፊቱ በንስሐ እንገባለን። እንደዚሁም ደግሞ የጠላትን ጥቃት ለመመከት በመንፈሳዊ ውጊያ እንቆማለን። ነገር ግን አብዝተን ማድረግ ያለብን፣ እኔም ዛሬ መናገር የምፈልግበት ጉዳይ እርስ በርሳችን ባለው መስተጋብር፣ እርስ በርሳችን ባለው ግጭት የፈጠርናቸውን ጣጣዎች ለመገልበጥ መነሳት አለብን ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። እኔም በዚሁ አቅጣጫ ነው አንዳንድ የእግዚአብሔር እውነቶችን ፈጠን ብዬ እማካፍላችሁ። እንዲያውም እንዲህ የሚባል ነገር አለ። ዝሆኖች፣ ትልልቅ ዝሆኖች እርስ በእርስ ሲጣሉ፣ እርስ በእርስ ሲራገጡ የሚጎዳው ሳሩ ነው ይባላል። አንዳንድ ጊዜ እኛ እርስ በእርስ ባደረግነው መገጫጨት፣ ቤተ እምነት ከቤተ እምነት፣ ማህበረሰብ ከማህበረሰብ፣ ወገን ከወገን ባደረግነው ግጭት ስንት ቤተሰብ ተጎዳ፣ ስንት ማህበረሰብ ተጎዳ፣ አገር ተጎዳ፣ ኢኮኖሚ ተጎዳ፣ ብዙ ነገሮች ተጎድተዋል። ስለዚህ ዛሬ መለስ ብለን እርስ በርሳችን ባለው ግጭት መፍትሄው ምንድን ነው፣ መንስኤውስ ምንድን ነው ብለን ቃሉን መርምረን በዚህ ዙሪያ አንድ እርምጃ መሄድ አለብን ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። ነገር ግን በመጨረሻ ላይ እመለስበታለሁ። የእርስ በእርስ ግጭታችን መነሻ ብዬ ማስበው በመጀመሪያ ደረጃ ይሄ የሽቅብ ጥላችን ነው። ከእግዚአብሔር ጋር የተጣላ ሰው ከወንድሙ ጋር ሊስማማ አይችልም። ብዙ ጊዜ የእርስ በርስ ግጭታችን ስረ መሰረቱ ከላይ ያለው ጥላችን ነው። ሽቅብ ያለው vertical ጥላችን እንደሆነ ልናስተውል ያስፈልጋል። ታውቃላችሁ፣ አዳምና ሔዋን ከእግዚአብሔር ከተጣሉ በኋላ እርስ በርሳቸውም መካሰስ እንደጀመሩ የእግዚአብሔር ቃል ይነግረናል። አዳም ምን አለ? ይቺ ከኔ ጋር እንድትሆን የሰጠኸኝ ሴት ብሎ ሔዋንን ለእግዚአብሔር ሲከሳት እንመለከታለን። ከዛ በፊት እኮ እቺ አጥንት ከአጥንቴ፣ እቺ ስጋ ከስጋዬ ነች፣ ከወንድ ተገኝታለች ሲል የነበረው ሰውዬ ከእግዚአብሔር ጋር ሰላሙ ሲበላሽ ከሔዋን ከሚወዳት የኔ የአጥንቴ ካላት ሴት ጋርም በክስ መንፈስ እንደተጠመደ እንመለከታለን። ስለዚህ የእርስ በርስ ግጭታችን መሰረቱ ያለው ከላይ ሽቅብ ካለው ጥል አንጻር ነውና ያንን ነገር ማስመር እንደሚገባን በኋላ ተመልሼ እመጣበታለሁ። አሁን ግን ወደ ተነሳሁበት ሐሳብ መሄድ እፈልጋለሁ። እንዳልኳችሁ ወገኖቼ፣ እግዚአብሔርን በድለነው ተቆጥቶ ይሄን ነገር መጣብን፣ ሰይጣን ተተንኩሎ ይሄን ነገር አመጣብን ከምንላቸው ችግሮች በላይ በጣም ችግራችንን ያከፋው እርስ በርሳችን በመጋጨት የፈጠርናቸው ጣጣዎች ናቸው። ስለዚህ ዛሬ አግድማዊ እርቅ ጥቂት ነገሮችን መናገር እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄንን ቃል በጥቂቱ ሊያብራራልኝ እንደው የሐሳቤን ፍሰት ለመጠበቅ አንድ የእግዚአብሔርን ቃል አነሳለሁ። እንዲህ አይነት አግባብ ያየንበትን ሁለተኛ ሳሙኤል ምዕራፍ 2 ቁጥር 12፣ ጊዜው ንጉሥ ሳኦልና ዮናታን የሞቱበት ጊዜ ነው። ዳዊትም ደግሞ በኬብሮን በይሁዳ ነገድ መካከል የነገሰበት ጊዜ ነው እና በዚያ መካከል ሁለት ቤቶች ተነስተው ግጭት የፈጠሩበትን ነገሮች እያየን በዚያ ውስጥ እኔና እናንተም በዘመናችን እንደ ማህበረሰብ፣ እንደ ቤተ ክርስቲያን ያሉብንን የእርስ በርስ ግጭቶች መንስኤያቸውንና መፍትሄያቸውን ከዚህ ቃል ተመልክተን ዛሬ ወደ እርምጃ እንድንሄድ ለማሳሰብ ነው። ቃሉን አነበዋለሁ። የኔር ልጅ አቤኔርና የሳኦል ልጅ የኢያቡስቴ ባሪያዎች ከመሃናይም ወደ ገባኦን መጡ። የጽሩያ ልጅ ኢዮአብና የዳዊት ባሪያዎች መጥተው በገባኦን ውሃ መቆሚያ አጠገብ ተገናኟቸው። በውሃው መቆሚያ በአንዱ ወገን እነዚህ፣ በሌላውም ወገን እነዚያ ሆነው ተቀመጡ። አቤኔርም ኢዮአብን ጎልማሶች ይነሱ፣ በፊታችን ይቆራቆሱ አለው። ኢዮአብም ይነሱ አለ። ለብንያም ወገንና ለሳኦል ልጅ ለኢያቡስቴ 12፣ ከዳዊት ባሪያዎች 12 ተቆጥረው ተነሱ። ሁሉም እያንዳንዱ የወደረኛውን ራስ ያዘ፣ ሰይፉንም በወደረኛው ጎን ሻጠ፣ ተያይዘውም ወደቁ። የዚያም ስፍራ ስም የስለታም ሰይፍ እርሻ ተብሎ ተጠራ፣ እርሱም በገባኦን ነው ይላል። በዚህ ሰዓት ላይ እንደነገርኳችሁ ቅድም በመነሻው ታሪኩንም በማንበብ ታገኙታላችሁ። እነዚህ የሳኦል ቤት የጦር አዛዥ የሆነው አቤኔርና የዳዊት ቤት የጦር አዛዥ የሆነው ኢዮአብ የተወሰኑ ሰዎች ይዘው መጡ። በአንድ ቦታ በገባኦን ውሃ ማቆሚያ ተገናኙ። የእግዚአብሔር ቃል እንደሚናገረን እና የግጭት መነሳሻ ምክንያቶችን ማበጃጀት እንደጀመሩ ይሄ ቃል ይነግረናል። ዛሬም ለእርስ በርስ ግጭት መነሻ የሆነውን ሂደቱንና ውጤቱን ከዚያም መፍትሄውን ምን እንደሆነ በዚህ በእግዚአብሔር ቃል ጥቂት ነገሮች እንነጋገር። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 6 ላይ የእግዚአብሔር ቃል ሲናገር በሳኦል ቤትና በዳዊት ቤት መካከል ጦርነት ሆነ ይላል። አንድ እስራኤል ነች፣ አንድ ሕዝብ ነው፣ አንድ አምላክ የሚያመልኩ፣ አንድ ማምለኪያ ያላቸው እነዚህ ሰዎች በቤት ተከፋፍለው ለመጋጨት ሲነሱ ይሄ የእግዚአብሔር ቃል ያሳየናል። የሳኦል ቤት፣ የዳዊት ቤት። ወገኖቼ፣ የሳኦል ቤት ይባል በቢንያም ነገድ የሚወከል፣ የዳዊት ቤት ይባል በይሁዳ ነገድ የሚወገን፣ ሁለቱም የአንድ ቤተሰብ የአንድ አባት ልጆች የነበሩ ናቸው። ነገር ግን በየራሳቸው አስተሳሰብ በየራሳቸው ነገር ለሁለት ቤት ተከፍለው ሲጋጩና ለመጋጨት ሲዘጋጁ እንመለከታለን። ከዚህ ዛሬስ እኔና እናንተ ምን እንማራለን? እንደ እግዚአብሔር ቤት የአንድ አባት ልጆች ሆነን፣ የአንድ ቤተሰብ ባልደረባዎች ሆነን፣ ነገር ግን በልዩ ልዩ ቤቶች ተካፍለን መጋጨት የምናደርግበት ምክንያት ምንድን ነው? እንደ ማህበረሰብስ በዚህና በዚያ ተከፍለን በተለያዩ ቤቶች ጎጦች ተለያይተን የምንጋጭበት ምክንያቱ ምንድን ነው? ሂደቱስ እንዴት ነው? ውጤቱስ ምን ያመጣብናል? መፍትሄውስ እንዴት ይሆናል? የሚለውን እንመልከት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ እነዚህ ሁለት ቤቶች እንዳልኳችሁ ቢንያምን ነገድ ቢሆን፣ የይሁዳ ነገድ ይሁን፣ የዳዊት ቤትም ይሁን፣ የሳኦል ቤትም ይሁን፣ የአንድ እስራኤል ማህበረሰብ፣ የአንድ እስራኤል ሕዝብ፣ የአንድ አምላክ አምላኪዎች አካል ነው። የአንድ አባት ልጆች ናቸው። ያዕቆብ ልጆች ናቸው ሁሉም። ነገር ግን በዚህና በዚያ ሆነው ሊቆራቆሱ ሲነሱ፣ ሊጋጩ ሲነሱ ይሄ እግዚአብሔር ቃል ይነግረናል። በመጀመሪያ ደረጃ የዚህ የአግድም ግጭት፣ የዚህ የ horizontal conflict መነሻው ምንድን ነው? ተመልከቱ፣ ቁጥር 12 ላይ እንደዚህ ይላል። የኔር ልጅ አቤኔር፣ የሳኦል ልጅ የኢያቡስቴ ባሪያዎች ከመሃናይም ወደ ገባኦን መጡ። የጽሩያ ልጅ ኢዮአብ የዳዊት ባሪያዎች መጥተው በገባኦን ውሃ መቆሚያ አጠገብ ተገናኟቸው። በውሃውም መቆሚያ በአንድ ወገን እነዚህ በሌላው ወገን እነዚያ ሆነው ተቀመጡ ይላል። ወገኖቼ፣ የእርስ በእርስ ግጭት በአንድ ማህበረሰብ፣ በአንድ ቤተሰብ መካከል በቤት ተከፍሎ በቤት ተለያይቶ ለመጋጨት መነሻው፣ የመጀመሪያው መነሻና መንደርደሪያ ምን ይላል? በውሃው ማቆሚያ በአንድ ወገን እነዚህ በሌላውም ወገን እነዚያ ሆነው ተቀመጡ። ወገኖቼ፣ የእርስ በርስ ግጭት ሲነሳ መጀመሪያው በእነዚህና እነዚያ ሆኖ መቀመጥ ነው። አንዳንዶቻችን እዚህ ቁጭ ብለን እነዚያ እንላለን፣ እዚያም የተቀመጡት እነዚህ እያልን በእንደዚህ አይነት ሁኔታ መቀመጥ ይሄ የስስ ግጭት መጀመሪያው ነው። Cold war ነው። ይሄ ቀዝቃዛ ጦርነት ነው። ተቀመጡ ሄደው አንደኛ ወገን እነዚህ፣ በአንድ ወገን እነዚህ፣ በሌላ ወገን እነዚያ ሆነው ተቀመጡ። ሄደው ተቀመጡ። አንድ ወንዝ አለ። ከሱ በዛኛው ወገን እነዚህ፣ በእነዚህ ወገን እነዚያ ሆነው ተቀመጡ። እንዲህ አይነት ራስን በተለያዩ ምክንያቶች ቦድኖ መቀመጥ የእርስ በርስ ግጭት መንደርደሪያ ነው። ዛሬ በእርስ በርስ ግጭታችን መነሻ ውስጥ የመጀመሪያው ነገር ራሳችንን በአመለካከታችን፣ በአስተሳሰባችን፣ በብሔራችን፣ በቋንቋችን፣ በወገናችን በዚህና በዚህ እንወግንና ቤት እንሰራና በዚህና በዚያ ሆነን እነዚህ እነዚያ እየተባባልን መነጋገር ስንጀምር፣ መተያየት ስንጀምር ያን ጊዜ ለከፋ ግጭት መንደርደሪያ ላይ ነን። ዛሬ እነዚያ የምንላቸው እነማን ናቸው? እነዚያ የተባሉት እኮ ቢንያም የያዕቆብ ልጆች ናቸው። እነዚህ የተባሉት የይሁዳ የዳዊት ቤት የተባሉት የያዕቆብ ልጆች ናቸው። የአንድ አባት ልጆች ሆነን፣ የአንድ ማህበረሰብ አካል ሆነን፣ የአንድ ምድር ዜጎች ሆነን በዚህና በዚያ ቤቶች ተለያይተን ልንቆራቆስ የምንዘጋጅበት መንፈስ ሊነሳልን ያስፈልጋል። ስለዚህ ራቅ አድርገን ሰፋ አድርገን ብንመለከት፣ ከጠባቡ ቤታችን ወጥተን በአመለካከት፣ በአሰራር፣ በአደራረግ፣ እንደዚሁም በቋንቋ፣ በብሔር፣ በጎጥ በተለያየ ሁኔታ የተከፋፈልንበትን የተለያየንበትን ቤት አስፍተን አይተን እንደ አንድ አባት ልጆች እንደዚሁም ደግሞ እንደ አንድ ምድር ዜጎች ራሳችንን ብናይ ወገኖቼ ብዙ ለውጥ ይሆናል። ለእርስ በርሳችን ግጭት መምከን መነሻ ይሆናል። ምክንያቱም የእርስ በርስ ግጭት፣ የአግድም ግጭት መነሻው ይሄ ነውና እነዚህና እነዚያ ሆነው ተቀመጡ። እነዚህና እነዚያ ሆነው ሲቀመጡ ያን ጊዜ የእርስ በርስ ግጭት መንደርደሪያ ውስጥ ተገብቷል። ወገኖቼ ዛሬም እስቲ ራሳችን እንይ። እንደ ቤተ ክርስቲያን፣ እንደ እግዚአብሔር ትልቅ ቤተሰብ ራሳችን እንመለከት። በቤተ እምነቶች መካከል ያለን መለያየት፣ እዚህ ቆመን እነዚያ የምንላቸው፣ እዚያ ሆነን እነዚህ የምንላቸው አካላትን በምን ሁኔታ ነው በቤት የተለያየ ነው? ይሄን ነገር እናስተውል ወገኖቼ። ቅድም እንደተናገርኩት ምድራችንን ዘመናችን ላይ ጥፋት ከሚያመጡ የችግር መንስኤዎች ዋነኛው ብዬ ነው የማስበው በእርስ በርሳችን ግጭት የምንፈጥራቸው ናቸውና ይሄ የአግድም እርቅ ያስፈልገናል፣ የአግድም ሰላም ያስፈልገናል ብዬ አስባለሁ። እግዚአብሔር ይመስገን። ከዚያ ከተቀመጡ በኋላ ቀጠለ ሂደቱ። ስናነብ መጽሐፍ ቅዱሳችንን ቁጥር 14 ላይ እዛ ሁለተኛ ሳሙኤል ምዕራፍ 2 ላይ አቤኔርም ኢዮአብን ጎልማሶች ይነሱ አለ። አሁን ተቀምጠው ነበር፣ ያው ጎራ ለይተዋል። እነዚያ እነዚህ እየተባባሉ ጥቂት ተቀመጡና ከዚያ በኋላ አሁን የግጭቱ መንደርደሪያ ተጀምሯል። ከዚያ ተነሳና ምን አለ አቤኔር ኢዮአብን፣ ጎልማሶች ይነሱ፣ በፊታችን የሚቆራቆሱ አለው። ኢዮአብም ይነሱ አለ። ለብንያም ወገን ለሳኦል ልጅ ለኢያቡስቴ 12፣ ከዳዊት ባሪያዎች 12 ተቆጥረው ተነሱና መቆራቆስ ጀመሩ። ይሄ የሚያሳየን ነገር ወገኖቼ እነዚህ እነዚያ ብለን ተከፋፍለንና በቤት ተለያይተን በተቀመጥንበት ሁኔታ ዝም ብሎ በቀዝቃዛ ጦርነት ነገሩ አይቋጭም።
ያ ቀዝቃዛ ጦርነት ወደ ምን አደገ? ትውልዱን ማስነሳት፣ ጎልማሶች ይነሱ፣ ይቆራቆሱ። ወገኖቼ፣ በምንናገረው ነገር፣ በምናስተምረው ነገር፣ በዚህና በዚያ በምንለው ነገር ትውልዱን ወጣቱን በማነሳሳት እርስ በርስ እንዲጋጭ የሚያደርግ ሂደት ውስጥ ይገባል። እንዲህ አይነት ሁኔታ ወገኖቼ፣ ግጭታችን በማንነት ከመለያየት፣ በሐሳብ ከመለያየት ያልፍና ትውልዱን መቀስቀስ፣ ውስጡን ማነሳሳት፣ ትውልዱን ማጋጨት ውስጥ ይገባል። ይሄ አልሆነም ወይ በምድራችን? ጥቂት ጊዜ እዚያና እነዚያና እነዚህ ሆነን ተቀመጥን፣ ቀዝቃዛ ጦርነት ጀመርን። ከዛ ሁኔታው ሲመቻቹ ትውልዱን አነሳሳን፣ እርስ በርስ ተባላ፣ እርስ በርስ ተጋጨ። አሁን ለነገሩ ይሄ ነው ምክንያቱ ማንለው አደጋ በጋራ ስለመጣብን ወደ እግዚአብሔር ፊታችንን መልሰናል። በዚሁ አጋጣሚ እርስ በርሳችንም ያለውን ጣጣ መግፈፍ እንችል ዘንድ እግዚአብሔር ማስተዋል ይስጠን። እግዚአብሔር የተመሰገነ ይሁን። ያ ግጭት ተነሳ። ከዚያ በኋላ በዚህ አንድ አባት ልጆች በቤት ተከፋፍለው መቆራቆስ ምን ውጤት እንዳመጣ በጥቂቱ ላሳያችሁ። ቁጥር 16 ላይ ሁሉም እያንዳንዱ ይላል። እነዚህ 12 12 ከይሁዳ ወገን፣ ከቢንያም ወገን፣ ከዳዊት ቤት፣ ከሳኦል ቤት ተነሱና 12 12 ሆነው እነዚያ ጎልማሶች እንዲህ አደረጉ። ሁሉም እያንዳንዱ የወደረኛውን ራስ ያዘ፣ ሰይፉንም በወደረኛው ጎን ሻጠ፣ ተያይዘውም ወደቁ። የዚያም ስፍራ ስም የስለታም ሰይፍ እርሻ ተብሎ ተጠራ፣ እርሱም ገባኦን ነው ይላል። ወገኖቼ፣ በወንድማማች ግጭት መካከል አሸናፊ የሚባል የለም። ተያይዘው ነው የወደቁት። 12ቱም ተነሱ፣ አንዱ አንዱን ያዘ፣ ጦራቸውን አንዱ አንዱ ውስጥ ሻጠ። ከዚያ በኋላ ሁሉም ነው የወደቁት፣ ተያይዘውም ወደቁ ይላል። በወንድማማች ግጭት አሸናፊ የለም ወገኖቼ። ስለዚህ ዛሬ ቆም ብለን ማሰብ አለብን። ተያይዘን እንዳንወድቅ፣ አብረን እንዳንጠፋ፣ በመካከላችን ያለውን የቤት ጎጥ ለይተን፣ የአስተሳሰብ የአረማመድ ጎጥ ለይተን ወገኖቼ መነሳት እንዳለብን ይሄ የእግዚአብሔር ቃል ምክር ወሳኝ ጉዳይ እንደሆነ ልናስተውል ያስፈልጋል። የዚህ የእርስ በርስ ግጭት ውጤቱ ተያይዞ መውደቅ ብቻ አይደለም፣ አያይዞ ትውልዱን መጣል ብቻ አይደለም። ተመልከቱ፣ የዚያ ስፍራ ስም ይላል የስለታም ሰይፍ እርሻ ተብሎ ተጠራ። እንዲያውም አዲሱ መደበኛ ትርጉም ምን ይለዋል? የሰይፍ ምድር ተብሎ ተጠራ። የእርስ በርስ ግጭታችን እርስ በርሳችን ተያይዘን መውደቅ ብቻ የሚያደርግ ሳይሆን የምድራችንን መልክ የዘመናችንን መልክ ይለውጠዋል፣ ስሙን ያስቀይረዋል። የሰይፍ እርሻ ተባለ፣ የስለታም ሰይፍ እርሻ ተባለ። By the way፣ ገባኦን በዚያ ዘመን የእግዚአብሔር ቃል እንደሚነግረን የእግዚአብሔር ሰው ሙሴ የመገናኛ ድንኳን የተከለባት የመሰዊያውም የተተከለባት ቦታ ነበረች። ገባኦን was a position to worship God፣ እግዚአብሔር የሚመለክባት ስፍራ ነበረች፣ የሙሴ ድንኳን የነበረባት። ምክንያቱም እስከ ሰለሞን ጊዜ ድረስ መቅደስ አልተሰራም። በገባኦን አካባቢ ባለው የሙሴ ድንኳን እዚያም ባለው መሰዊያ ነበር የሚሰዋው። ንጉሥ ሰለሞንም ሄዶ የጸለየው እዛ ነው። እግዚአብሔርም ተገልጦለት በህልም ምን ላድርግልህ ብሎ ጥበብ የሰጠው በዚያ ስፍራ ባደረገው ጸሎት ነው። ያንን የጸሎት ስፍራ እንኳን የሰይፍ ስለት ምንድን ነው የሚለው? የስለታም ሰይፍ እርሻ ተብሎ እንዲጠራ፣ ስሙ እንዲበላሽ። ወገኖቼ፣ በእርስ በርስ ግጭታችን የምድራችን image፣ የቤተ ክርስቲያን image ተበላሸ። ብዙ ነገር ጠፋ። ምንም ነገር የማይሰምርበት፣ ምንም ነገር ህይወት የማይኖርበት እንዲሆን እስኪመስል ድረስ ነገሮች እንዲለዋወጡ፣ የምድራችን ገጽታ እንዲበላሽ፣ የቤተ ክርስቲያን ገጽታ እንዲበላሽ አንዱ ተጠያቂ ይሄ resolve ያላረግነው የእርስ በእርስ ግጭታችን እንደሆነ ይሄ የእግዚአብሔር ቃል ይነግረናል። ዛሬም በዚህ መልካም አጋጣሚ እንደ ቤተ ክርስቲያንም የምትሰሙኝ፣ እንደ ማህበረሰብም የምትሰሙኝ፣ የአንድ አገር ዜጎች ሆነን በልዩ ልዩ ጎጥ እንደ ማህበረሰብ ተከፋፍለን እርስ በእርስ ትውልዱን እያቆራቆስን ያለን አሸናፊ አንሆንም መቼም፣ አብረን ነው የምንወድቀው። እንደ ቤተ ክርስቲያንም እነዚያ እያልን እነዚህ እያልን መቆራቆስ ከቀጠልን ትውልዱን አብሮ እንዲወድቅ እናደርገዋለን እንጂ አሸናፊ የለውም። እነዚያም አያሸንፉም፣ እነዚህም አያሸንፉም። ከዚያም አልፎ የቤተ ክርስቲያንን ገጽታ፣ የእግዚአብሔርን ቤት ስም ገጽታ፣ የምድሪቱን ስም ገጽታ እናጠፋለን፣ እናበላሻለን፣ እናመክናታለን። ምድሪቱ እናም የሰይፍ ስለት እርሻ ማለት ይሄ የደም እርሻ ማለት ነው፣ የማይበቅልበት። እንዲያውም አንዳንድ tradition ኖች ይህን ቃል ሲናገሩ በዚያ ወንዝ ላይ እነዚያ 24 ሰዎች ስለተራረዱ ለብዙ ጊዜ ደም ለብሶ ስለነበረ በዚያ አካባቢ ያለ እርሻ እንደመከነ እንዲሁ tradition ይናገራል። ምድራችን፣ ዘመናችን በኢኮኖሚ በተለያየ ሁኔታ እንድትመክን አንዱ ነገር የእርስ በእርስ ግጭታችን እንዲያውም ዋናና ወሳኙ ነገር ይመስለኛል ያ ምክንያት እንደሆነ አስባለሁ። ስለዚህ እንድናስብበት ያስፈልጋል። እስከ መቼ የአንድ አባት ልጆች፣ የአንድ ቤተሰብ ሰዎች በቤቶች ተቧድነን በየራሳችን የውስጥ አስተሳሰብ እየተነዳን ትውልዱን እያቆራቆስን እርስ በርስ እያቆራቆስን አብረን እንወድቃለን? እስከ መቼስ የምድራችን ገጽታ፣ የእግዚአብሔር ቤት ስም ገጽታ እስከ መቼ ድረስ ይበላሻል? እስከ መቼ? እኔ አባባሉ ይገርመኛል። የዚያ ስፍራ ስም የስለታም እርሻ ተብሎ ተጠራ፣ እርሱም ገባኦን ነው ይላል። That was ገባኦን። ገባኦን እኮ የሚባለው ነው የሙሴ ድንኳን ያለበት፣ የመገናኛው ድንኳን ያለበት፣ መሰዊያው ያለበት፣ ያ እግዚአብሔር ከሰው ጋር የሚገናኝበት ያ ቦታ እኮ ነው የሰይፍ ስለት እርሻ፣ የስለታም ሰይፍ እርሻ፣ የሰይፍ ምድር የተባለው ብሎ ይነግረናል ወገኖቼ። ታዲያ ዛሬ በዚህ ሁኔታ እንቀጥል ወይ? በተለይ በዚህ አጋጣሚ ዝግ ብለንም ዝቅ ብለንም እንድናስብና እንድናስተውል በተሰጠን በዚህ ጊዜ ስለ እርስ በእርስ ጉዳዮቻችን እንደ ቤተ ክርስቲያንም እንደ ማህበረሰብስ ምን እናስባለን? እንቀጥል በግጭቱ እየተቆራቆስን አብረን እንውደቅ? የእግዚአብሔር ስም፣ የእግዚአብሔር ቤት ስም ይበላሽ፣ የምድሪቱ ገጽታ ይበላሽ፣ የምድሪቱ ጉዳይ፣ የዘመኑ ጉዳይ እየመከነ ይሂድ ወይ? ወገኖቼ፣ እነዚህ ሰዎች ተነስተው ጦርነት ቀጠሉ። ከዚያ በኋላ የእግዚአብሔር ቃል ቁጥር 24 ላይ ሲናገር ምን ይላል? ኢዮአብና አቢሳም አቤኔርን አሳደዱ። ማሳደዱ ቀጠለ። 24ቱ ከሞቱ በኋላ ጦርነቱ ተፋፋመ። ማሳደድ ቀጠሉ። እንዲህ አለ፣ በገባኦንም ምድረ በዳ መንገድ በጋይ ፊት ለፊት እስካለው እስከ አማ ኮረብታ ድረስ በወጡ ጊዜ ፀሐይ ጠለቀች ይላል። ወገኖቼ፣ ይሄ የእርስ በርስ መሳደድ፣ ይሄ የእርስ በርስ መተነኳኮል፣ የእርስ በርስ መተነኳኮስ፣ መቆራቆስ ካልቀረ ፀሐይ ትጠልቃለች። ወገኖቼ፣ ምን ያህል አሁንስ እንዳልጠለቀች ይሄ ነው ብዬ መናገር ባልፈልግም፣ ነገር ግን ወገኖቼ ስንሳደድ ስንቆራቆስ የመሸብን ቀን ወገኖቼ ደግሞ ስንቆራቆስ እንዳይነጋ ዛሬ ለእርስ በእርስ ግጭታችን የአግድም እርቅ የምናገኝበትን የመለኮት መስመር የእግዚአብሔርን ምክር ማግኘት አለብን። ስሙ ለዘላለም ይባረክ። ወገኖቼ ብዙ ፀሐይ እየጨለመ ነው። ብዙ ነገሮች እየጨለሙብን ነው። አይመስለንም። እነሱ እርስ በርስ ሲሳደዱ ፀሐይ ጠለቀች፣ ፀሐይ ጠለቀች። በጌታ በኢየሱስ ስም በምድራችንና በዘመናችን ላይ ፀሐይ አትጥለቅ። እኛ ነገሮቻችንን ወደዚያ አድርገን በቤት የተቧደንበትን በቋንቋ፣ በብሔር፣ በጎጥ፣ በአመለካከት፣ በአደራረግ፣ በአሰራር የተቧደንበትን ቤት ቤት ሰርተን እነዚያ እነዚህ እየተባባልን ተቀምጠን ትውልዱን እያነሳሳን ያጋጨንበትን መንፈስ እናቆማለን። ፀሐይ እንደጠለቀችብን ደግሞ በመሳደድና በመጋጨት ደግሞ አይንጋብን ወገኖቼ። መጽሐፍ ቅዱስም ሲናገር ለዲያብሎስ እድል ፈንታ አትስጡት ይላል። ይቅር ተባባሉ ይላል። ፀሐይ በእናንተ ላይ አትጥለቅ ይላል። በግጭታችሁ ላይ አትጥለቅ። ተቆጡ፣ ነገር ግን ኃጢአት አታድርጉ። ተቆጡ፣ ነገር ግን ኃጢአት አታድርጉ። ፀሐይም እንድትወጣ አትፍቀዱለት። በግጭታችሁ መካከል ሳይነጋ ታረቁ፣ ተስማሙ። እግዚአብሔር የተመሰገነ ይሁን። ምን ያህል የእርስ በርሳችን መቆራቆስ ፀሐያችንን እንዳጠለቀብን እግዚአብሔር ማስተዋል ይስጠን። እግዚአብሔር ይመስገን። እንግዲህ አሁን በዚህ ሁኔታ መሽቶብናል፣ ፀሐይ ጠልቃብናለች። እንዲሁ ደግሞ እርስ በርስ እየተሳደድን እንዳይነጋብን ይሄንን horizontal reconciliation የአግድም እርቅ እንድንጨምር በጌታ ስም ጥሪዬን አስተላልፋለሁ። እነዚህ ሰዎችም ፀሐይዋ ስትጠልቅ አቤኔር አሁንም እርስ በርስ እየተሳደዱ እንዳይነጋበት ይሄንን እርቅ ማነሳሳት ጀመረ። እንዲህ ይለናል ቁጥር 26 ላይ። ይሄ የአግድሙ እርቅ የዚህ የ horizontal reconciliation ኑ መነሻው ነው፣ መንደርደሪያው ነው። እንዲህ ይላል ሁለተኛ ሳሙኤል 2:26፣ አቤኔርም ይላል ወደ ኢዮአብ ጮኸ። አሁን የኢዮአብ ሰራዊት እያሳደደ ነው የአቤኔርን ሰራዊት። ጮኸ፣ እንዲህ አለው፣ ሰይፍ በውኑ እስከ ዘላለም ያጠፋልን? ፍጻሜውሳ መራራ እንደሆነ አታውቅምን?
ሕዝቡ ወንድሞቻቸውን ከማሳደድ ይመለሱ ዘንድ ሕዝቡን የማትነግር እስከ መቼ ነው አለው አቤኔር። ኢዮአብም ሕያው እግዚአብሔርን ባትናገር ኖሮ ሕዝቡ በጠዋት ወጥተው በሄዱ ነበር፣ ወንድሞቻቸውንም ማሳደድ በተው ነበር አለው። አሁን አቤኔር እያሳደዱት ነው። ጦርነት ተፋፍሟል። ውጊያው በዝቶበታል። ነገር ግን አቤኔር የጦር ጀነራል፣ ጀግና ጀነራል ነበረ። ነገር ግን አሁን ወንድም ከወንድም ማሳደዱ ፋይዳ እንደሌለው ስለገባው የጎን እርቅ ለመጀመር ጀግኖ ተነሳ። ወገኖቼ፣ ጦር ከመስበቁ ሰይፍ ከመምዘዙ በላይ ጀግንነቱ ኢዮአብን መጣራቱ ነው። አቤኔርም ተጣራ፣ ጮኸ። ኧረ እባክህ እርስ በርሳችን አንሳደድ፣ በቃ ይብቃል። ባለማስተዋል ያደረግነው፣ በስንፍና ያደረግነው እዚህ አድርሶናል። 300 ምናምን ሰው ሞቷል ከአቤኔር ወገን፣ ከኢዮአብ ወገን 19 ምናምን ሰው ሞቷል። በቃ ይብቃ፣ ሞት ይቁም በቃ ብሎ ጮኸ። ዛሬ ማን ነው ጀግና? ጦር ከመስበቅ ሰይፍ ከመምዘዝ በላይ የሚያሳድደውን ወንድሙን ጠርቶ አረ ይብቃ በቃ ተናገር አለው። ተናገር። ኢዮአብም ሰማውና ይሄን ባትናገር ኖሮ፣ communication ባትጀምር ኖሮ እንተላለቅ ነበር አለ። ወገኖቼ፣ የጎንዮሽ እርቅ መጀመሪያው መጠራራት፣ መነጋገር፣ መደማመጥ ነው። በዚያ የተፋፋመ ጦርነት መካከል ተጠራሩ። አቤኔርም ወደ ኢዮአብ ጮኸ ጮኸ። ወገኖቼ፣ ዛሬ አንድ ነገር የያዛችሁበት ወንድም ካለ፣ በማህበረሰብ መካከል ተቧድነን ስንደቋቆስ የነበረ ወገኖቼ፣ ፀሐይ ጠልቃለች። እንደ ጨለመ አይንጋብን፣ እንደ ጨለመ እንደ ተሳደድን አይንጋብን። አዲስ ቀንና ብሩህ ነገር እንዲሆንልን ተነስተን እንጠራራ፣ እንነጋገር፣ እንገናኝ፣ እናውራ። እግዚአብሔር የተመሰገነ ይሁን። በቅርቡ በምድራችን ኢትዮጵያ Destiny ኢትዮጵያ የሚባል አንድ እንቅስቃሴ በልዩ ልዩ የፖለቲካ አመለካከት ያሉ የፓርቲ መሪዎችን አቀራርቦ አነጋግሮ እንዴት እፎይታ የሚሰጥ ውጤት እንዳመጣ መቼም የብዙዎቻችሁ ትዝታ ነው በሚዲያዎች ስለተላለፉ። ነገር ግን ወገኖቼ፣ ተነስተን መነጋገር፣ መጠራራት፣ ይቅር መባባል ያስፈልገናል። ይሄ የእግዚአብሔር ቃል እንደሚናገረን አንዳንድ ጊዜ የብዙዎች የእርቅ ስጋት ምን መሰላችሁ? የብዙዎች የእርቅ ስጋት ሰው ከሰው፣ ቡድን ከቡድን ሲታረቅ በሁሉ መስማማት ያለበት ስለሚመስለው ነው። እርቅ ግን በሁሉ ለመስማማት መስማማት አይደለም። እርቅ ማለት በማንስማማበት ነገር ላለመጋጨት መስማማት ነው። እርቅ ማለት በሁሉ ነገር ለመስማማት መስማማት አይደለም። እኔ ከከሌ ጋር ታረቅኩ ማለት እሱ በሚያምነው፣ እሱ በሚያስበው፣ እሱ በሚያየው ነገር ሙሉ በሙሉ ተስማማው ማለት አይደለም። ነገር ግን በማልስማማበት ነገር ግን አልጋጭም ብሎ መስማማት ነው እርቅ ማለት። እግዚአብሔር የተመሰገነ ይሁን። ይሄ ተግዳሮት ለሆነባችሁ ይሄ ነው እርቁ። እነዚህም ሰዎች መጽሐፉን ብታነቡ አቤኔርም ወደ መሃናይም ሄደ፣ ኢዮአብም ወደ ኬብሮን ሄደ። ጉዞአቸውን አቅጣጫቸውን መስማማታቸው አልቀየረውም። ወደ የራሳቸው መንገድ ሄዱ። ነገር ግን ከዚህ በኋላ ወንድም ወንድሙን የማያሳድድ ሆነ። ጥቂት ቆይቶም ደግሞ እንደ አንድ ሕዝብ አንድ ላይ እንደሆኑ የእግዚአብሔር ቃል ይነግረናል። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ ዛሬ challenge አረጋችኋለሁ። ይሄን ነገር እስቲ እንነሳ፣ እስቲ እኛ የምንጩህ። ጀግንነቱ ለእርቅ መጮህ ነው። ጀግንነቱ ለሰላም መጮህ ነው። ከዚያ በኋላም ቀጠለ። ኢዮአብም ይህን ባትናገር ኖሮ ህዝቡ ያድሩ ነበር፣ እያሳደዱ ያድሩ ነበር፣ ያነጉ ነበር፣ ጠዋትም ሞት ነበር አለው። ነገር ግን ፀሐይዋ ስትጠልቅ በዚያ ጨለማ ነገር እንዳይቀጥል ማን ነው አቤኔር ደፍሮ መጮሁ ዛሬ ለእኔና ለእናንተ ትልቅ ምስክር ነው። ዛሬ ስልካችንን አንስተን እንደውል፣ እንነጋገር፣ የሚባለውን ነገር እንበል፣ እርቅን ለማምጣት ሰላምን ለማምጣት ኢየሱስ ክርስቶስ ያድናል። ሃሌሉያ። ቁጥር 28 ላይ ኢዮአብም ቀንደ መለከቱን ነፋ ይላል። ኢዮአብም ቀንደ መለከቱን ነፋ። አቤኔር ጮሆ ኧረ እባክህ ተው በል ሲለው እሱም ቀንደ መለከቱን ነፋና ህዝቡ ሁሉ ቆመ ይላል። ከዚያ በኋላ እስራኤልን አላሳደደም፣ ሰልፍም አላደረገም ይላል። ክብር ለኢየሱስ ይሁን። ኢዮአብም የሰላምን አዋጅ አወጀ። ኢዮአብም የሰላምን ቀንደ መለከት ነፋ። የእርቅን ወሬ አወራ፣ የሰላምን ወሬ አወራ። ሰው ከሰው የሚያጋጭ ሳይሆን ሰዎችን ከጥፋት የሚያስቆም፣ ጦርነት ሰልፍን የሚያስቆም፣ መገፋፋትን መመታታትን የሚያስቆም የሰላም ጥሪ፣ የሰላም ደውልን ደወለ። እግዚአብሔር ይመስገን። ዛሬም እኛ እናርግ። አንደኛ ቅድም እንዳልኩት እንደ አቤኔር እንጩህ፣ ይቅርታን እንጠይቅ፣ ይቁም እንበል፣ ምህረትን እንጠይቅ፣ ይቅር እንባባል። ሃሌሉያ። በሁሉ ነገር ባንስማማ፣ በማንስማማበት ነገር እንደማንጋጭ እንስማማ። ሃሌሉያ። እንደገናም ደግሞ ቀንደ መለከታችን እናንሳና ወሬያችን የሚያጋጭ፣ የሚያጠራጥር፣ የሚያበላላ ሳይሆን የሚያቀራርብ፣ ከመሳደድ የሚያስቆም፣ የሚያቀራርብ፣ ሰላምን የሚፈጥር ይሆንልን ዘንድ በጌታ ስም ጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ቅድም እንደነገርኳችሁ በዚህ challenge መልእክቴን መዝጋት እፈልጋለሁ። ነገር ግን አሁን እንዳልኳችሁ አቤኔር ጀግናው፣ አቤኔር ተዋጊው፣ በሳኦል ዘመን ጠንካራ የሆነ ጀነራል፣ ነገር ግን የወንድሞች እርስ በርስ መጋጨት በራሳቸው ስህተት በእነሱ በእነ አቤኔር ግብዝነት የተፈጠረውን ነገር ሊያስቆም ጀገነ። ዛሬ ማን ነው ጀግና? የትኛው የሃይማኖት መሪ ነው ጀግና? የትኛው የፖለቲካ መሪ ነው ጀግና? የትኛው የማህበረሰብ መሪ ነው ጀግና? ጀግንነት ለእርቅ መጮህ ነው። ጀግንነት ለሰላም መጮህ ነው። ጀግንነት ሃሌሉያ ጥፋት፣ ሞት ይቁም ብሎ መነሳት ነው። ሃሌሉያ። ኢየሱስ ክርስቶስ ያድናል። ልክ ነው። ቅድም ወደ ተነሳሁበት ነገር ልምጣ። ልክ ነው። የእርስ በእርስ ግጭት መፍትሄ እንዲያገኝ፣ ይሄ የአግድም እርቁ ውጤታማ እንዲሆን የሽቅቡ እርቅ መቅደም እንዳለበትም እናውቃለን። ዛሬ ከላይኛው የተጣላ ከጎኑ እንዴት ሊታረቅ ይችላል? በጣም challenging ነው። ከእግዚአብሔር ተጣልቶ ውስጡ ሰላሙ የተወሰደበት ሰው ከወንድሙ ጋር በእንቶ ፈንቶ መጋጨት ነው እንጂ የሚያስበው ለመታረቅ ልቡ መነሳሳት አይኖረውምና ዛሬ በጌታ ፍቅር እንደ እግዚአብሔር ቃል በዚህ የእርስ በእርስ እርቅ ሂደታችን ጅማሬ ላይ ከላይ ከአምላካችን ጋር ያለውን ጥል የሚያበርድን እርቅ እናደርግ ዘንድ ጥሪዬን አቀርባለሁ። መጽሐፍ ቅዱሳችን በሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 18 ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። ወገኖቼ፣ ሰው ከእግዚአብሔር የሚያስታርቅ ዳኛም የለም፣ አማላጅም የለም። ሰውን ከእግዚአብሔር የሚያስታርቅ አዋቂም የለም፣ ምርምርም የለም፣ ምንም ነገር የለም። ሰውን ከእግዚአብሔር የሚያስታርቀው ብቸኛው መካከለኛ የናዝሬቱ ኢየሱስ ነው። በቀራንዮ መስቀል ለእኔና ለእናንተ ኃጢአት እግዚአብሔርን ላሳዘነው በደል መስዋዕት አድርጎ እግዚአብሔርን ከሰው ያስታረቀ። ዛሬም እንዲህ አለ፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ከእግዚአብሔር ጋር ታረቁ። ከእግዚአብሔር ጋር መታረቅ እርስ በርሳችን ለመታረቅ አቅም ይጨምርልናል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። እግዚአብሔር በእኛ የተቆጣበትን ያዘነበትን በደላችንን ፈቀቅ እንዲያደርግ፣ እኛን አክፍቶ የሚያሳየውን በደልና ኃጢአትን በራሱ ላይ ተሸክሞ በእኛና በእግዚአብሔር መካከል ንጹሕ ህብረት እንዲሆን፣ ጥሩ ህብረት እንዲሆን ዋጋን የከፈለው የናዝሬቱ ኢየሱስ ስሙ ለዘላለም ይባረክ። ዛሬም እንደ እግዚአብሔር መልእክተኞች ታረቁ ብለን እንጠራለን። ሃሌሉያ። ማህበረሰብ ከእግዚአብሔር ይታረቅ፣ ትውልድ ከእግዚአብሔር ይታረቅ። ያ የላይኛው እርቅ፣ የሽቅቡ እርቅ ለአግድሙ እርቅ ትልቅ አቅም ይሆንልናል። እግዚአብሔር የተመሰገነ ይሁን። እንግዲህ ወገኖቼ በዚሁ የእግዚአብሔርን ቃል አጠናቅቃለሁ። በያለንበት ስፍራ ሁላችንም ቆመን አጭር ጸሎት እናደርጋለን። የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም በቃልህ እንደተናገርከን እባክህ እግዚአብሔር ሆይ፣ ብዙ ጣጣ፣ ብዙ ውድቀት በዘመንና በምድራችን ላይ እያመጣ ስላለው ስለ እርስ በርስ ግጭታችን ገስጸህናል። ስለ መፍትሄው መክረህናል። ስለ አነሳሱም አስተምረህናል። በጌታ በኢየሱስ ስም በሰማነው ቃል እንድንመከር፣ እንድንራመድበትም፣ ሰምተን ራሳችንን እያሳትን ቃሉን የማናደርግ እንዳንሆን፣ ተነስተን ዛሬ እንደ አቤኔር እንድንጮህ፣ እንደ ኢዮአብ መለከት የሰላም መለከት እንድንነፋ፣ እባክህ ልባችንን አነሳሳ። ዛሬ በዚህ አጋጣሚ ከአንተ ጋር በክርስቶስ ኢየሱስ ያልታረቁ ቢኖሩ ልባቸውን እንድትነካ፣ ውስጣቸው የጠፋው ሰላምና ደስታ ከአንተ ጋር በተፈጠረ ጥል እንደሆነ፣ ለወንድማቸው በጎ የማይሰማቸው ውስጣቸው ከአንተ ጋር በጥል ስለሆነ እንደሆነ አብርተህ ወንጌሉን ሰጥተህ ጌታ ኢየሱስ እባክህ ብዙዎችን ከአንተ እንድታስታርቅ እንለምንሃለን። አምላካችንና አባታችን ሆይ ስምህን እንባርካለን። ምድራችንን ኢትዮጵያን እንድታስባት፣ መሪዎቿን፣ አገልጋዮቿን፣ ሰራተኞቿን ሁሉ በጥበብና በማስተዋል እንድትሞላ እንጸልያለን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይባርካችሁ። አሜን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁኝ። ስለሰማነው ስለ እግዚአብሔር ቃል የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር በአስደናቂ ቃሉ ተናግሮናል። አሁን ጥቂት ደቂቃዎችን በእግዚአብሔር ፊት የምጸልይበት ጊዜ ነውና ከአንድ ክፍል ከመጸለዬ በፊት ግን ላነብ እፈልጋለሁ። ሉቃስ ወንጌል ምዕራፍ 19 ቁጥር 41 ጀምሮ እስከ 47 ድረስ ያለውን አብረን እንድናነብ እጠይቃለሁ። በየቤታችሁ ሆናችሁ መጽሐፍ ቅዱሳችሁን አውጥታችሁ። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም አለ፦ ለሰላምሽ የሚሆን በዚህ ቀን አንቺስ እንኳን ብታውቂ፣ አሁን ግን ከዓይኖችሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትን ያወጣ ዘንድ፣ እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏልና፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ዕለት ዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጸሐፎች የሕዝብም ታላላቆችም ሊገድሉት ይፈልጉ ነበር ብሎ ይናገራል። ቀደም ሲል ከሰማነው ቃል ጋር አያይዘን እንድንጸልይ እፈልጋለሁና ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ውስጥ እንደምንመለከተው ከተማይቱን አይቶ አለቀሰላት ብሎ ነው የሚናገረው። ልቡ ወዲያውኑ ከተማይቱን ሲያይ በሐዘን ተመታ። ከዚህ የተነሳ እንባው እርግፍ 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 እንዳለ የሚያሳይ ሐሳብ ነው። ይህንን ያለበት ምክንያት ሁለት ነገሮችን ነው። አንደኛ የመጣላትን እድል ይቺ ከተማ አልተጠቀመችም፣ ይቺ ምድር አልተጠቀመችም ብሎ ነው ኢየሩሳሌምን አይቶ ያለቀሰው። ሌላው ቀጥሎ የሚመጣ አደገኛ አፍራሽ የሆነ ነገር እንዳለ ክፍሉ ላይ ይናገራል። ይሄ የሆነበት ምክንያት ደግሞ እግዚአብሔር ሊጎበኛት የመጣውን ሰዓት ያላወቀችበት ሁኔታ ውስጥ እንደገባች ይናገርና በጣም የሚገርመውና ቅድም ከሰማነውም ቃል ጋር እንድናያይዝ የምፈልገው ቀጥታ ካለቀሰ በኋላ የሄደው ወደ ቤተ መቅደስ ነው። ለካ የኢየሱስን ልብ ሊያሳዝን የሚችል ነገር መነሻው ከተማው ላይ ሳይሆን ቤተ መቅደስ ውስጥ ነበረ። በህዝቡ መካከል ነበረ። እዛው ህዝቡ መካከል ሻጮች ነበሩ፣ ለዋጮች ነበሩ፣ የተለያዩ አላስፈላጊ ነገሮች ነበሩ። የጸሎት ቤቱ ወደ ወንበዴ ዋሻነት ተቀይሮ ነበር ብሎ ይናገራል። ዝቅ ብሎም ቁጥር 47 ላይ ስትመለከቱ ሊገድሉት ይፈልጉ ነበር ብሎ ይናገራል። ስለዚህ ምን ያክል ከእግዚአብሔር ሕዝብ የሚጠበቀው ነገር ቀርቶ የማይጠበቅ ነገር በመንጸባረቁ ምክንያት ከተማ ሊበላሽ እንደሚችል፣ ሀገር ሊበላሽ እንደሚችል፣ ሕዝብ ሊበላሽ እንደሚችል የሚያሳየን እውነት ነውና በእግዚአብሔር ፊት በየቤታችን ሆነን እጆቻችንን አንስተን እንድንጸልይ እጠይቃለሁኝ። ቅድም ከሰማነውም ቃል ተነስተን ከዚህም ቃል ጋር አያይዘን ለብዙ ጥፋት ምክንያቶቹ እኛ ነን ወገኖቼ። ለብዙ ጥፋት ምክንያቶቹ የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ ለዚህ ዓለም ብርሃን እንዲሆን የተጠራ ሕዝብ ነው። ለዚህ ዓለም ጨው እንዲሆን የተጠራ ሕዝብ ነው። ስለዚህ ለብዙ ክስተቶች፣ ለብዙ ችግሮች መነሻ ምክንያት እኛ ነን። መለያየታችን፣ መጣላታችን፣ ወገን መመደባችን፣ ዘር ጎሳ ማለታችን እግዚአብሔርን አሳዝኖታል። ስለዚህ ወገኖቼ ባላችሁበት ቦታ ሆነን በእግዚአብሔር ፊት በንስሐ እንድንጸልይ እጠይቃለሁኝ። እግዚአብሔር አምላካችንና መድኃኒታችን ሆይ በዚህ ሰዓት በፊትህ እንቀርባለን። በታላቅ ትህትና፣ በታላቅ አክብሮት እግዚአብሔር ሆይ በፊትህ እንቀርባለን። አደገኛ የሆነ ዘመን ውስጥ ደርሰናል። ከባድ የሆነ ዘመን ውስጥ ደርሰናል። ማምለጥ ወደ ማንችልበት ዘመን ውስጥ ደርሰናል። እግዚአብሔር ሆይ ለዚህ ሁሉ ምክንያቱ ደግሞ እግዚአብሔር ሆይ አንተ ሳትሆን ሌላው ሳይሆን መነሻው እኛ ነን። ብርሃን እንድንሆን ብርሃን የተሰጠን፣ ጨው እንድንሆን ጥፍጥና የተሰጠን እኛ የማይሆን ህይወት በመኖራችን ምክንያት እግዚአብሔር አምላካችን በዙሪያችን ያለው ዓለም በጨለማ ተውጧል። በዙሪያችን ያለው ዓለም እግዚአብሔር ሆይ በምሬት ተውጧል። ቃልህን እንደሰማነው እግዚአብሔር ሆይ መከፋፈላችን በዝቷል። እግዚአብሔር ሆይ ዘረኝነቱ ዛሬም በቤትህ አለ። ጎጠኝነቱ በቤትህ አለ። ጎሰኝነቱ በቤትህ አለ። በቤተ ክርስቲያን ደረጃ እንከፋፈላለን። እግዚአብሔር ሆይ በተለያየ አይነት መልክ የተከፋፈልን የተለያየን እንደሆነ እግዚአብሔር ሆይ አንተ ታያለህ። ከዚህ የተነሳ አንተን አሳዝነንሃል። ከዚህ የተነሳ አንተን በድለናል። እግዚአብሔር ሆይ ከምንም በላይ አንተን አሳዝነናል። እግዚአብሔር ሆይ ስለዚህ አሁን ወደ አንተ ልንመለስ እንፈልጋለን። በኢትዮጵያ ውስጥ ያሉ ኢትዮጵያውያን ቅዱሳን ሁሉ፣ ከኢትዮጵያ ውጭ የሚኖሩ፣ በዓለም ዙሪያ ያሉ ሁሉ በፊትህ እንወድቃለን። እግዚአብሔር ሆይ ለመከፋፈል ምክንያት ሆነናል። ለመጨቃጨቅ ምክንያት ሆነናል። ለመለያየት ምክንያት ሆነናል። ለደም መፍሰስ ምክንያት ሆነናል። እግዚአብሔር ሆይ ቤትህ ሰው የሚያርፍበት ሆኖ ሳለ፣ የጸሎት ቤት ሆኖ ሳለ፣ የሰዎች መጽናኛ ሆኖ ሳለ እግዚአብሔር ሆይ የማይገባ ነገር ከቤትህ ወጥቶ ምድርን አልብሷታል። እግዚአብሔር ሆይ በዚህ ሰዓት ጣልቃ እንድትገባ፣ ምሕረት እንድታደርግልን፣ በልጅህ በኢየሱስ ክርስቶስ ደም ይቅር እንድትለን፣ ደግሞም እንድታጥበን እግዚአብሔር ሆይ ፍትህን ወደ እኛ እንድትመልስ በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር አምላካችንና መድኃኒታችን ሆይ ደግሞም እጠይቃለሁኝ፣ እነሆ በየአቅጣጫው ካሉ ቅዱሳን ጋር በመሆን እግዚአብሔር አምላካችን ሆይ በዚህ ሰዓት በምድራችን የተከሰተውን ይህንን ሕመም፣ በዓለም ዙሪያ ሁሉ የተከሰተውን ይህንን በሽታ ከምድር ላይ እንድታነሳ እንጸልያለን። የሰራሃት ዓለም ታማለች። የፈጠርካት ዓለም ታማለች። እቺን ዓለም ሊታደግ የሚችል ፈላስፋ አልተገኘም። ሊታደግ የሚችል ሳይንቲስት አልተገኘም። ሊታደግ የሚችል የአገር መሪ አልተገኘም። እግዚአብሔር ሆይ የሰራሃት አንተ ስለሆንክ፣ የፈጠርካት አንተ ስለሆንክ ዓለማችንን ይዘን ወደ አንተ እንቀርባለን። እግዚአብሔር ሆይ ዓለማችንን ይዘን ወደ አንተ እንመጣለን። እግዚአብሔር ሆይ መፍትሄ ከአንተ ዘንድ ፍለጋ እግዚአብሔር ሆይ እጆቻችንን ወደ አንተ እናነሳለን። እግዚአብሔር ሆይ የሰዎች ልጆች መጥፋት የሚገድህ ጌታ በዚህ ሰዓት በዓለማችን ላይ ጣልቃ እንድትገባ እንጸልያለን። እግዚአብሔር አምላካችን ሆይ በምድራችን በኢትዮጵያ ላይ በዚህ ሰዓት እየተሰራጨ ያለውን ይህንን የኮሮና ቫይረስ እግዚአብሔር አምላካችንና መድኃኒታችን ሆይ የሕክምና ባለሙያዎችና መንግስት እያደረገ ባለው እግዚአብሔር ሆይ ከፍተኛ ጥረት በዚህ ውስጥ እግዚአብሔር አልፈህ እንድትታደግ፣ ነገሮችን እንድትቆጣጠር በጌታ በኢየሱስ ክርስቶስ ስም እጠይቃለሁኝ። እግዚአብሔር አምላካችን ሆይ ያንተ ትድግና ወደ ምድራችን ይምጣ። ያንተ ማዳን ወደ ምድራችን ይምጣ። ሰዎች በዚህ ጊዜ ቀና ብለው አንተን ማስተዋል እንዲችሉ፣ አንተን ማየት እንዲችሉ፣ ወደ መስቀል መመልከት እንዲችሉ እግዚአብሔር ሆይ አዳኝ የሆንከውን አንተን መጥራት እንዲችሉ እግዚአብሔር በነገር ሁሉ እንድትረዳን፣ ከተኛንበት እንድታነቃን፣ ከቤትህ ውስጥ የማይገባ ነገር ተጠርጎ እንዲወጣ፣ በአንድነት መቆም እንድንችል አቅምና ጉልበት እንድትሰጠን በጌታ በኢየሱስ ክርስቶስ ስም ጠይቃ። እግዚአብሔር ሆይ የትድግና እጆች አሁን መዘርጋት ይጀምሩ። ለሰው የሚራራ ልብ ያለህ ጌታ በዚህ ሰዓት ያንተ ርኅራሄ በምድር ሁሉ ላይ እንዲገለጥ እጸልያለሁ። በዚህ ሰዓት መተንፈሳቸው እግዚአብሔር ሆይ መተንፈሻ ተገጥሞላቸው እየተሰቃዩ ያሉትን ሰዎች እግዚአብሔር አምላካችን ሆይ ርኅሩህ በሆነው እጆችህ እንድትዳስሳቸው እንጸልያለን። እግዚአብሔር ስለሰማህ እናመሰግናለን። ክብር ሁሉ ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን። ስለመለስከን እናመሰግንሃለን። ወደ አንድነት ስለምታመጣን ደግሞ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
ላይ ፈቶኛል፣ የልጅነት ስልጣን ሰጥቶኛል። ቀራንዮ የፈሰሰው ደም ነፃ አውጥቶኛል። ቀንበሬን ሰብሮ ከእስራት ፈቶኛል። ቀራንዮ የፈሰሰው ደም ነፃ አውጥቶኛል። ቀንበሬን ሰብሮ ከእስራት ፈቶኛል። ሲኦል ሆዷ ሰፍቶ ስጠብቀኝ የሞት ፀሐይ ፈጥና ሳትወጣብኝ ኢየሱስ ጠራኝ፣ ቀንበሬንም ሰበረልኝ፣ የመስቀሉን ምስጢር ገለጸልኝ። ቀራንዮ የፈሰሰው ደም ነፃ አውጥቶኛል። ቀንበሬን ሰብሮ ከእስራት ፈቶኛል። ቀራንዮ የፈሰሰው ደም ነፃ አውጥቶኛል። ቀንበሬን ሰብሮ ከእስራት ፈቶኛል። ማንም ሰው አይነጥቀኝ አርነቴ፣ በጌታ አገኘሁት ትምክህቴ፣ ሕይወቴ ነው ቀራንዮ የፈሰሰው ለሚመረምሩኝ መልሴ ነው። ቀራንዮ የፈሰሰው ደም ነፃ አውጥቶኛል። ቀንበሬን ሰብሮ ከእስራት ፈቶኛል። ቀራንዮ የፈሰሰው ደም ነፃ አውጥቶኛል። ቀንበሬን ሰብሮ ከእስራት ፈቶኛል።
እሺ፣ ሁላችንም በእግሮቻችን ቆመን እጆቻችንን ከልባችን ጋር ወደ እግዚአብሔር አንስተን ይህንን ባርኮት እንቀበላለን። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ መንገዳችሁን ያቅናላችሁ፣ ፊቱንም ያብራላችሁ። እግዚአብሔር በመውጣት በመግባታችሁ በክንፎቹ ጥላ ይጋርዳችሁ። እግዚአብሔር ኢትዮጵያን፣ መሪዎቿን፣ ሕዝቦቿን ሁሉ በክርስቶስ ኢየሱስ ስም ይባርክ። ተባረኩ። በመንገዳችሁ ተጠበቁ። እግዚአብሔር ከክፉ ይጠብቃችሁ፣ ከፈተና ይታደጋችሁ። ከሚነካችሁ ከሚዳስሳችሁ ክፋት እግዚአብሔር ይከልላችሁ። በነገር ሁሉ ተከናወኑ። በመውጣት በመግባታችሁ ሁሉ ተከናወኑ። እግዚአብሔር መንገዳችሁን ያቅና፣ ሰላማችሁን ያብዛ። ቤታችሁ ይባረክ፣ ዘሮቻችሁ ይባረኩ፣ ትዳራችሁ ይባረክ፣ የእጆቻችሁ ሥራ ሁሉ ይባረኩ። እግዚአብሔር ቤቱን ይባርክ፣ መቅደሱን ይባርክ፣ በሰላሙ ቤቱን ይሙላ፣ ምድራችንን በሰላም ይሙላ፣ ሕዝቦቿን በበረከት ያጥግብ። ሰማያት ዝናብን ይስጡ፣ ምድር ፍሬዋን ታብቅል። ጥል፣ ጦርነት፣ ጠብ፣ ግርግር ሁሉ በእግዚአብሔር ሰላም ይዋጡ። እርስ በርስ መዋደድ፣ መፋቀር፣ መቀባበል ከእግዚአብሔር ዘንድ ይሁንልን። እግዚአብሔር ኢትዮጵያን፣ መሪዎቿን፣ ሕዝቦቿን ይባርክ። አሜን።